ዛሬን ጨምሮ ለሚቀጥሉት ቀናት በዓመቱ በሀገራችን የሆኑና የተከናወኑ ጉዳዮችን መርጠን በስፋት እንዳስሳለን። በዛሬው የዓመቱ አበይት ጉዳይ ላይ ዳሰሳችን ኮቪድና የኮቪድ ክትባትን እንመለከታለን። በ2013 ዓመተ ምህረት ኢትዮጵያን ከፈተኑ የተለያዩ ጉዳዮች መካከል የኮቪድ-19 ወረርሽኝ አንዱ ነበረ። ቫይረሱ ወደ ሀገሪቱ ከገባበት የመጋቢት 2012 ወር አንስቶ 4763 ዜጎች ሕይወታቸውን ያጡ ሲሆን በዚህ ዓመት ከቫይረሱ ጋር በተያያዘ አዲሱ ነገር የኮቪድ ክትባት ስርጭት ነው። እስካሁን ከ2.5 ሚሊዮን በላይ ዜጎች የኮቪድ-19 መከላከያ ክትባትን እንደወሰዱ የጤና ሚኒስቴር መረጃ ያመለክታል። ቤተልሔም አሻግሬ ጉዳዩን በዝርዝር ተመልክተዋለች።
የኮቪድ-19 ወረርሽኝ ወደ ሀገራችን ከገባ ከአንድ ዓመት በላይ ያስቆጠረ ሲሆን የወረርሽኙ መከሰትም ኢኮኖሚያዊ፣ ሰብአዊና ማህበራዊ እንዲሁም ፖለቲካዊ ቀውስን ማስከተሉም ይታወቃል። ይህንን ዘገባ እስካጠናከርንበት ጊዜ ድረስም በወረርሽኙ ሳቢያ በሀገሪቱ የ4763 ሰዎች ሕይወት ሲያልፍ 314984 ሰዎች ደግሞ ቫይረሱ እንደተገኘባቸው የጤና ሚኒስቴር መረጃ ያመላክታል። በአሁኑ ወቅትም 26228 ሰዎች ቫይረሱ ያለባቸው ሲሆን ከ3 ሚሊዮን በላይ ሰዎች የላብራቶሪ ምርመራም እንደተደረገላቸው መረጃው ይጠቁማል። ከጥቂት ወራት በፊት ወረርሽኙ የመቀነስ አዝማሚያን አሳይቶ የነበረ ቢሆንም ከቅርብ ጊዜያት ወዲህ ግን የወረርሽኙ ስርጭት አሳሳቢ በሆነ ፍጥነት እየጨመረ መጥቷል። የኮቪድ-19 ወረርሽኝ አሁንም በዓለማችንም ሆነ በሀገራችን ከፍተኛ ስጋት ሆኖ የቀጠለ ሲሆን በዚህ ዓመትም አንደኛና ሁለተኛ ደረጃን አልፎ ሶስተኛ ዙር የኮቪድ-19 በሽታ የስርጭት ማዕበል ችግር በኢትዮጵያ እየጨመረ ስለመሆኑ አመላካች ነገሮች መኖራቸውም ሲነገር ቆይቷል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩትም አልፋና ቤታ የቫይረስ አይነቶች በሀገራችን መኖራቸው በላብራቶሪ መረጋገጡን አስታውቆ የነበረ ሲሆን አዲሱ የዴልታ ቫይረስ መኖሩን ለማረጋገጥም የተለያዩ የልየታ ስራዎችን በማከናወን ላይ መሆኑን መግለጹም ይታወቃል። ከእለት ወደ እለት በቫይረሱ የሚያዙና ሕይወታቸውን የሚያጡ ዜጎች ምጣኔ እየጨመረ የመጣ ሲሆን ማህበራዊና ኢኮኖሚያዊ እንቅስቃሴዎች ወደ ወትሮ ሁኔታ መመለሱም የስርጭቱን አሳሳቢነት ጨምሮታል። እንደ ኢንስቲትዩቱ ገለጻ በኮቪድ-19 የመያዝ ምጣኔ ከ6 ሳምንታት በፊት 1.6% ሆኖ የተመዘገበ ቢሆንም በባለፈው ሳምንት ቁጥሩ በመጨመር በአማካኝ ወደ 16.5% ከፍ ብሏል። ከ6 ሳምንታት በፊት በኮቪድ-19 ሕይወታቸውን የሚያጡ ግለሰቦች 11 ሆኖ የተመዘገበ ቢሆንም በባለፈው ሳምንት ግን ወደ 88 ከፍ ስለማለቱም ተመላክቷል። እንዲሁም በኮቪድ-19 ወረርሽኝ የሚያዙ ሰዎች ከ7 ሳምንታት በፊት 487 የነበረ ሲሆን በአሁኑ ሳምንትም 10,058 ደርሷል። ከሳምንታት በፊት ጽኑ ህሙማን ክፍል ክትትል የሚደረግላቸው ሰዎች ቁጥር በመጨመር 727 የደረሰ ሲሆን ሰው ሰራሽ አጋዥ የመተንፈሻ መሳሪያ የሚያስፈልጋቸው ግለሰቦች ቁጥርም ጨምሮ በሆስፒታሎች የአስተኝቶ ማከሚያ ክፍሎች አጋዥ የመተንፈሻ መሳሪያ እጥረት እያጋጠመ እንደሚገኝም ነው ያመላከተው። ሀገሪቱ ወረርሽኙን ለመከላከል በዚህ ዓመት ከመጋቢት 4 ጀምሮ ክትባቶችን መስጠት የጀመረች ሲሆን ባለፉት ወራትም በዓለም አቀፍ ደረጃ ወረርሽኙን በመከላከል ረገድ ውጤታማነታቸው የተረጋገጡ የአስትራዜኒካና ሳይኖፋርም የክትባት አይነቶችን ወደ ሀገር በማስገባት ቅድሚያ ለሚሰጣቸው ዜጎችም ስትሰጥ ቆይታለች። ከሳምንታት በፊት ደግሞ በአሜሪካ መንግስት አማካኝነት የተለገሰውን ጆንሰን ኤንድ ጆንሰን የተሰኘውንና በአንድ ዙር ብቻ የሚሰጠውን የክትባት አይነት እድሜያቸው ከ35 ዓመት በላይ ለሆኑ ዜጎች እየሰጠች ትገኛለች። እንደ ጤና ሚኒስቴር መረጃም እስካሁን ከ2.5 ሚሊዮን በላይ ዜጎች የኮቪድ-19 መከላከያ ክትባትን ወስደዋል። ይህ ቁጥር ግን አጥጋቢ የሚባል አይደለም። የቫይረሱ ክትባት መገኘቱ ከተነገረለት ጊዜ አንስቶ ሲሰሙ የነበሩ የሴራ ትንታኔዎች በአብዛኛው ላይ ተጽዕኖ አሳድረው ክትባቱን ለመከተብ ከሚፈልጉት ይልቅ ስለ ክትባቱ መስማት የማይፈልጉ በዝተው ተስተውሏል። እንደ ጋና የመሰሉ ሀገራት 10 ሚሊዮን የሚጠጉ ዜጎቻቸውን ከትበው የቫይረሱ ስርጭትን ለማዳከም እየጣሩ ሲሆን ኢትዮጵያ ከ2.5 ሚሊዮን የሚልቁ ዜጎችን ብቻ የከተበች መሆኑ ሲታሰብ ያለንበት ሁኔታ ፍንትው አድርጎ ያመላክታል። በመሆኑም በሌሎች ሀገራት በሶስተኛ ዙር የኮቪድ-19 ወረርሽኝ ማዕበል ምክንያት የደረሰው ከፍተኛ ጉዳት በሀገራችን እንዳይከሰት እያንዳንዱ የማህበረሰብ ክፍል ወረርሽኙን ለመከላከል በተለይም ለበዓላት የሚያስፈልጉ ጥንቃቄዎችንም ማድረጉን አጠናክሮ መቀጠል ይኖርበታል። ክትባቱን መከተብም በቶሎ የቫይረሱን ስርጭት ለመቆጣጠር ስለሚረዳ ካላስፈላጊ ወግና ልማድ በመላቀቅ ክትባቱን መውሰዱ ሁለት የማይታሰብበት የኮቪድ-19 የመከላከያ መንገድ መሆኑን ማስተዋል ያስፈልጋል። በዚህ ዓመት የጤና ሚኒስቴር ተደጋጋሚ የሆኑ የኮቪድ-19 ክልከላና ደንቦችን ቢያስቀምጥም እነዚህ ክልከላዎች ግን ከማንም በላይ በመንግስታዊ ተቋማት ሲጣሱ ይስተዋላል። በተለይም በመዲናይቱ አዲስ አበባ ሀገሪቱ ስድስተኛውን ሀገራዊ ምርጫ ባካሄደችበት ሰሞን ይስተዋሉ የነበሩ የሰዎች መሰባሰቦች እጅጉን አሳሳቢ ሆነው ይስተዋሉ የነበረ ሲሆን ዛሬም ድረስ በዚህ ሁኔታ ነገሮች ቀጥለዋል።
ከሳምንታት በፊት በተለይ አሳሳቢው የሶስተኛ ዙር ስርጭት ለመጀመሩ የሚያመላክቱ መረጃዎችን በመጥቀስ የጤና ሚኒስቴር ክልከላውን ማድረጉ ቢታወስም ይህንን ደንብ በመጣስ ረገድ ግን መንግስታዊ ተቋማትን የሚያክል አልተገኘም። በየአጋጣሚው የሚጠሩ ሰልፎችና መሰባሰቦችም ኮቪድን ከምንም የማይቆጥሩ ሆነው ቀጥለዋል።